አዝናችኋል? ቤተ ክርስቲያን እኮ ቤተሰቦቿ ምዕመናን ናቸው። ቤተ ክርስቲያን እናት ናት። እኛ ልጆች ነን። እናት ስትሞት ሐዘንተኛው ማን ነው? ጠይቃችሁ እስኪ። እናት ስትሞት ሐዘንተኛው ማን ነው? ልጆች አይደሉ? እናታቸው ስትሞት ልጆች ምን ይለብሳሉ? ማቅ ይለብሳሉ፣ ጥቁር ይለብሳሉ። አሁንም የለበሰ ይኖራል። ወይ እናት ወይ እህት ወይ አባት የሞተችበት የሞተባት። ስለዚህ የዚች ቤተ ክርስቲያን ልጆች እኛ አይደለንም? ቤተ ክርስቲያን ስትሞት፣ ቤተ ክርስቲያን ስትቃጠል ሐዘንተኛው ማን ነው? አዳኛ የሐዘን ልብስ ለብሰናል። ቤተ ክርስቲያን ስትቃጠል ለብሳችሁ ኑሯል። ለምን? ጥፋቷ ቃጠሎዋ በወሬ ደረጃ አሜሪካን የውጭ ዜና አድርገን ነው ያየነው ማለት እኮ ነው። የውጭ ዜና እና የውስጥ ዜና ልዩነት አለው አይደለም? ሁለት ዜና ይቀርባል። ዜና አቅራቢው ጋዜጠኛው መጀመሪያ የሀገር ውስጥ ያቀርባል አይደል? የሀገሩ ውስጥ በደንብ እንከታተለዋለን። ውጭ ደግሞ ይቀጥላል። አሁን የኢትዮጵያ ቤተ ክርስቲያን የሃይማኖት የምግባር ችግር በሕዝቡ ዘንድ ሲታይ የውጭ ዜና ሁኖ ነው እንጂ የሚታይ የውስጥ ተብሎ አይታይም። የውስጥማ ከሆነ ቢሆን ኑሮ እናዝን ነበር፣ እናለቅስ ነበር፣ ማቅ እንለብስ ነበር። በተለይም እናታችን ቤተ ክርስቲያን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን ብላችሁ ምንድን ነው የምትሉ ምዕመናን? ብላችሁሳ ይህች እኮ ናት። እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን። አንተ ሰይጣን በዚች በእናቴ ቅድስት እናቴ ቤተ ክርስቲያን በእሷ ፊት ክጄሃለሁ አይደል ያልነው? እምየ ነው ያልናት። እምነም አላልናት፣ እናታችን አላልናትም እኮ በብዙ አድርገን እናቴ ነው ያሏት ሊቃውንቱ አባቶቻችን። እምየ ቅድስት በቅድመ ዛቲ እምየ ቅድስት፣ ክብርት በሆነችው ልዩ በሆነችው በዚች በእናቴ ፊት እኮ ነው። አዲያ ይቺ እናት ስትቃጠል እንዴት አላለቀስንም አላዘንም ነው። እናታችን መሆኗን በዘወትር ጸሎት አነሳናት ነው። ዛሬም እንጸልይ ለእናታችን ለቤተ ክርስቲያን፣ ለእናታችን ለኢትዮጵያ። ኢትዮጵያ ሳ ምንድን ነው የምትባለው ስሟ? የቤተ ክርስቲያንና የኢትዮጵያ ስም እኮ አንድ ነው አይደል? ምንድን ነው የምንላት ኢትዮጵያን? እናት ሀገር። ልዩ ስም እኮ ነው ያላት ኢትዮጵያ። በእውነቱ እኔ እዚህ ላይ ነው ደስ የሚለኝ። በፖለቲካውም ይሁን በመንፈሳዊም ይሁን በስጋዊም ይሁን ማንኛውም ሰው ሲጠራ ባንዲራውን ሲያውለበልብ ጋዜጠኛውም አትሌቱም ሌላ ሌላውም ሁሉ ሲሄድ ስለ ኢትዮጵያ ሲመሰክር ማን ነው የሚል? እናት ሀገሬ አይደል የሚላት? ዘፋኙም ሳይቀር ለእናት ሀገሬ እሞትላታለሁ አይደል የሚል? ሀገራችንም እናት ናት፣ ቤተ ክርስቲያናችንም እናት ናት። ዛሬ ለእነዚህ ለሁለቱ እናቶች ሐዘን ልቅሶ ይገባቸዋል። ቤተ ክርስቲያኒቱ ብቻ አይደለችም፣ ሀገሪቱም ሊጸለይላት ይገባል። አይገባም? ሀገር ማለት ሰው ነው፣ ህዝቡ ነው። ወደፊት እናገኘዋለን። ስለዚህ ለቤተ ክርስቲያናችን ለሀገራችን እንጸልይ፣ እንጹም፣ እንስገድ፣ እግዚአብሔርን ይቅርታ እንጠይቅ። ሰብአ ነነዌ ይቅርታ የሚጠይቁ እንደፈቀደ ለእኛም ይፍቀድልን እና ይህን ካለ በኋላ ደግሞ ምን አለ ዕዝራ? ሀገሪቱ የሃይማኖት የጸናባት ሀገር ትጠፋለች ካለ በኋላ ዕዝራ ይለዋል መልአኩ፣ እነሆ ይላል።
አሁን ካየኸው ዛሬ ከሰማኸው በደል የበለጠ በደል ይመጣል አለው። ትንቢታዊ ዘመን የኋላው በደል ይበልጣል ይበዛል አለው። ፀሐይ በድንገት በሌሊት ትታያለች ይላል ምልክት። ጨረቃ በቀን ትታያለች ይላል ምልክት። ከዋክብት ይወርዳሉ ይላል ምልክት። ደንጊያ ይጮሃል ይላል በተአምራት ወይም አሕዛብ ይጮሃሉ፣ እግዚአብሔር እናመልካለን እያሉ ይጮሃሉ። አይባን ይላቸዋል። ዮሐንስ መጥምቀ መለኮት በማቴዎስ ወንጌል ምዕራፍ 3 ላይ ጸሐፍት ፈሪሳውያንን ሌሎችን ሲያስተምራቸው እብለክሙ ከመ ይክል እግዚአብሔር አንሥኦ ውሉድ ለአብርሃም እምእላንቱ አይባን፣ እውነት እላችኋለሁ እግዚአብሔር ከእነዚህ ድንጋዮች መካከል ለአብርሃም ልጆች ያስነሳለታል ሲል አይባን ያላቸው አሕዛብ ናቸው ይላል እና ደንጊያው ይጮሃል ይላል። ያን ጊዜ ሰዎች ሰው ይላል ሚስት ያገባል፣ ግን ፈቃዱ ተፈጽሞለት ደስ አይለውም ይላል። መጽሐፈ ዕዝራ ሱቱኤል ምዕራፍ 3 ተመልከቱ ከመጀመሪያ እስከ መጨረሻ። እውነት ነው ይሄ ወይስ ውሸት ነው? በአሁኑ ሰው ሚስት ያገባል ግን ፈቃዱ ተፈጽሞለት ደስ አይለውም ይላል። ትንቢታዊ ዘመን ማለት ይህ ነው። እንግዲህ ብዙዎች ታላልቆች ናቸው፣ በትዳር ያላችሁ ናቸው፣ አባቶችም አላችሁ፣ ወንድሞችም አላችሁ፣ እናቶችም አላችሁ፣ እህቶችም አላችሁ። ይህ ትንቢት እስቲ ስሙት፣ እውነት ነው ወይስ ውሸት ነው? እውነት ነው አይደል? ደስተኛ የለም አይደል? አዎ። ትንቢታዊ ዘመን ይህን አሳይቶናል። እንዴት ነው ደስ የማይለው? በምን ነው ደስ የማይለው? ታውቁታላችሁ። አልዘረዝረውም። መተማመን ይጠፋል። እዚህ ላይ ዳዊት ያግዘናል። ዳዊት ይህን ዘመን ያግዘናል። መዝሙረ ዳዊት መዝሙር 11 ቁጥር 1 ላይ አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው ጠፍቷልና ከመከራ አድነኝ። ወውኅደ ሃይማኖት እምእጓለ እመሕያው፣ ሃይማኖት ከሰዎች ጎሏል፣ መተማመን፣ ባልና ሚስትም አይተማመኑም ይላል። ከንቶ ይትናገሩ አሐዱ ምስለ ካልኡ፣ አንዱ ከአንዱ ጋር በከንቱ ነው የሚነጋገሩ። ልበ ወበልብ ይትናገሩ በከናፍረ ጕሉት። ከዚህ በላይ የፍቅር ወሬ፣ ከዚህ በታች የጠብ ሰንሰለት ይዘው አንገት በላይ ግን በከንፈራቸው እወድሃለሁ፣ እወድሃለሁ፣ እወድሻለሁ፣ እወድሻለሁ ይባባላሉ። ከንቶ ይትናገሩ አሐዱ ምስለ ካልኡ፣ አንዱ ከአንዱ ጋራ ከንቱ ነው የሚነጋገሩት። በከናፍረ ጕሉት፣ በክህደት ሽንገላ፣ ጓደኛ ከጓደኛው ጋር። አሁን እዚህ በእውነት ልቡ የሚያወራ ጓደኛ ካለ እሱ ብፁዕ ነው። በእውነቱ የልቡን የሚያወራ ካለ በመስሪያ ቤት፣ በስራ አብሮ በአንድ ላይ ድርጅት የጀመሩ ሰዎች ከልባቸው የሚያወሩ ካሉ እነሱ ብፁዓን ናቸው። ዛሬ በእውነቱ አስቡት፣ ነጋዴዎችም አስቡት፣ ምን እንደምታስቡ፣ ምን እንደሚያስቡ። አይ ጆሮውን ብየው የራሴን ነው። ስንት የተካካዱ ሰዎች አሉ፣ አልተማመን ያሉ፣ ደስ የማይላቸው። ሁለተኛው ነው፣ እዚህ ላይ እኮ ሁለተኛው ነው። ሰው ይደክማል፣ ይሰራል፣ ነገር ግን አይሳካለትም ይላል። ቀጥሎ ያለው ደግሞ ወደ ንግዱ ዓለም፣ ወደ ግብርናው ዓለም ሲሄድ የባልና የሚስት ደስ አይለውም፣ ልጆች ደስ አያሰኙም። በአሁኑ ደስ የሚያሰኙ ልጆች አሉ? ወልዳችሁ ደስ የሚለው አለ? ይኖራል። ደስ ያላችሁ እግዚአብሔር ይጠብቅላችሁ፣ ደስታችሁን ያስጨርሳችሁ። ሚስትና ባልም ገና ሳይጋቡ ፍቅሩ ያልቃል። ከተጋቡ በኋላ ምንድን ነው የሚሆነው? ያለቀ የደቀቀ የፍቅር ድሪቶ ከጋብቻ በፊት የሚፈጸም የባልና የሚስት ሩካቤ፣ ከጋብቻ በፊት ያለቀ ፍቅር። አንድ ነገር ሲያልቅ ምንድን ነው የሚቀረው? ልብስ ሲያልቅ ምንድን ነው የሚሆን? ምን አላችሁኝ? ልብስ ሲያልቅ ድሪቶ ይባላል። ያለቀ ፍቅርስ ምን ይሆናል? ፍቅር ሲያልቅ ምንድን ነው የሚሆን? ጠብ። እንዴ፣ የጠብ ድሪቶ እኮ ነው ልብሱ ያለ ዛሬ አለሙ። ፍቅር ልብስ ሲያልቅ ጨርቅ ቡትቶ ድሪቶ ይሆናል። ፍቅር ሲያልቅ ደግሞ ምንድን ነው የሚሆነው? ጠብ፣ ጭቅጭቅ፣ ንትርክ፣ ክስ፣ በፍርድ ቤት መካሰስ። በዚህ ነው ሰው ሚስት ያገባል፣ ፈቃዱ ተፈጽሞለት ግን ደስ አይለውም። ይህ ብቻ አይደለም፣ ዝሙት አለ። ባልና ሚስት በቅዱስ ሥጋው በክቡር ደሙ መጋባታቸው ለዚህ ይጠቅማቸዋል። በዚህ ካልተጋቡ ግን እሷም ወደ ሌላው ትሄዳለች፣ እሱም ወደ ሌላው ይሄዳል። ያን ጊዜ የሁለቱ ፍቅር አልቆ የባልየው ፍቅር ወደ ሌላይቱ ሂዶ፣ የሚስቲቱ ፍቅር ወደ ሌላ ወንድ ሂዶ እነሱ አንድ ቤት ይኖራሉ። ይህ ፍቅር ምን ይባላል? ይህ ፍቅር ይባላል? ጌታ ያመጣዋል። እዚህ ላይ ስለ ባልና ሚስት ፍቅር ማቴዎስ 24ን እንጠቅሰዋለን። ለዚህ ዘመን የተነገረ ስለሆነ። ወትሴኩስ ፍቅር፣ ፍቅር ትቀዘቅዛለች፣ ፍቅር ትደክማለች፣ ፍቅር ትጠፋለች ብሏል። እና ዕዝራ ይህን ትንቢታዊ ዘመን እንደው ሚስት አግብቶ ፈቃዱ ተፈጽሞለት ደስ አይልም ይላል እና አደራችሁ ይህንን ትንቢት ይዛችሁ ሚስቶቻችሁን ያስቀየማችሁ ያሳዝናችሁ ካላችሁ የዚህ ትንቢት ፈጻሚ እንዳትሆኑ ሚስቶቻችሁን ደስ አሰኙ፣ ይቅርታ ጠይቋቸው፣ አስተካክሉላቸው። ቅዱስ ጳውሎስም ይላል፣ እናንተ ወንዶች ሚስቶቻችሁን አትጎንጡ ይላል። አታሸማቋቸው፣ አታሳዝኗቸው፣ አትነዝንዟቸው ማለት ነው። ሴቶችም ደግሞ ባሎቻችሁን አታሳዝኑ፣ ትንቢት ፈጻሚዎች እንዳትሆኑ ባካችሁ። ትንቢታዊው ዘመን ከእኛ ስለደረሰ እየታየ ስለሆነ ለካ ባሌን ማስቀይመው ይህ ትንቢት ዕዝራ ሱቱኤል የተናገረው ደርሶ ነው ብላችሁ ባሎቻችሁን አታስቀይሙ፣ ተዉት። አንዳንድ ችግርም ጉድለትም ካለ ስለ ፍቅር ብላችሁ ተዉት። ወንዶችም እንዲሁ ተዉትና ትዳራችሁን በእግዚአብሔር ፈቃድ ምሩት። የዚህ ትንቢት ፈጻሚ ከመሆን ያድነን እግዚአብሔር አምላክ። ከአሁኑ ሰዓት ጀምሮ ባልና ሚስት ይህን ትንቢት አስበው ማታ የተኮራረፉ ካሉ፣ የተጣሉ ካሉ በባንክ የሚስት የባል ገንዘብ ልዩ መሆን የለበትም። መጽሐፍት እንደሚናገሩት ጌታም እንዳለው ብእሲ ወብእሲት አሐዱ አካል አይደል? ባልና ሚስት ስንት ናቸው? አንድ አካል ናቸው። ከባንክ ያለው ገንዘብ ስንት አካል ነው? ስንት አለ? ስንት ያስቀመጣችሁ ተናገሩ፣ ንስሐ ነው። ሁለት ሶስት ባንክ ያላችሁ ወንዶችም ሴቶችም ተናገሩ፣ ንስሐ ነው። እኔ አልሰማችሁም፣ ዝም ብላችሁ ግን ለእግዚአብሔር ንገሩት። ስንት ነው ያለ? እሷ የማታውቀው እሱ የማያውቀው ማለት ነው እንጂ ተስማምታችሁ ተግባብታችሁ ይህ ለዚህ ይሁን ይህ ለዚህ ይሁን ብላችሁ ያስቀመጣችሁትን አይደለም። ሚስቴ አትወቅብኝ በማለት ልዩ book፣ እሷ የማታውቀው book፣ እሷ ስትመጣ እንዲህ ወደ ኪስ የሚገባ እንዳታይ፣ እሱ ሲመጣ ደግሞ እንዳያይ ወደ ቦርሳ።
የምታስገቢው እሱ የማያውቀው የግል ካለ ይህ የእግዚአብሔርን ቃል ያፈረሰ ነው። ለምን? ብእሲ ወብእሲት አሐዱ አካል፣ ባልና ሚስት አንድ አካል ናቸው ያለ እግዚአብሔር ነው። ታዲያ በአካል አንዱ ነው፣ በገንዘብ ይለያይ? ዘአስተጻመረ እግዚአብሔር ኢይክል ይፍልጥ ሰብእ አይደል የሚለው? እግዚአብሔር አንድ ያደረገውን ማን ነው አይለየው ያለ? ሰው አይለየውም ማለት ማን ለየው? አሁን ገንዘብ ለየው። ሰው አይለየውም የተባለውን ገንዘብ ወረቀት በወረቀት ይለይ። ስለዚህ ቤተ ክርስቲያናችን አደራ ልጆቼ አትለያዩ፣ ትንቢቱ እንዲህ ይላልና አንድ ላይ ሁኑ፣ ተባበሩ፣ ቁረቡ ትላለች። የሚቀጥለው ደግሞ እንዲህ ይላል፣ በዚያ ወራት ከሴቶች ጥርስ አውጥቶ ሸብቶ ይወለዳል። በፍካሬ ኢየሱስ አለ ይነገራልና አንዳንድ ሰዎች እንዲህ ይባላል ይሏሉ። ከዚህ ነው ያለ መጽሐፈ ዕዝራ ሱቱኤል ላይ መልአኩ ዑራኤል፣ ቅዱስ ዑራኤል ለዕዝራ ይነግራል።